ሰላም ሰላም፣ አስቀያሚ እውነት ጀምሯል። ዛሬ ደግሞ በሽመልስ አብዲሳ ማለትም በኦሮሚያ ክልላዊ ፕሬዝዳንትና በኦነግ መካከል ምንም አይነት ልዩነት እንደሌለና እንዲሁም ሽመልስ አብዲሳ ኦነግን በደንብ አድርጎ እንደሚደግፍና የኦነጋውያን ዓላማን እንደሚከተል በአሁኑ ሰዓት ጭንቅላት የሌለው ካልሆነ ወይንም የብሔርተኝነት እድፍ አይኑንም ጆሮውንም የደፈነው ሰው ካልሆነ በስተቀር በግልጽ የሚታይ ነው። በመጀመሪያ ደረጃ ስንጀምር ኦነግ የሚባል ደም መጣጭ ቡድን ከኤርትራ ወደ ኢትዮጵያ በምንም መንገድ መግባት የሌለበት ቡድን ነበር። ይህን ጠቅላይ ሚኒስትሩ የጥፋተኝነት ኃላፊነቱን 100% መውሰድ አለበት። ለነገሩ እሱ ነገሮች ሲያምሩለት እንጂ ነገሮች ሲበላሹበት ኃላፊነት ወስዶ አያውቅም። ሲጀመር አንድ የነበረውን ቡድን ኦነግና ኦነግ ሸኔ ብሎ መከፋፈል አልሸሹም ዞር አሉ አይነት ውሳኔ ነው። ኦነግ ንጹህ ወንጀለኛ ያልሆነ ቡድን ነው ብሎ ሸኔ ደግሞ ገዳይ ነው ማለት ህዝቡን እንደ ጅል ቆጥሮ የተፈጠረ ፈጠራ ወይንም ደግሞ ህዝቡ ምንም አያመጣ በሚል ንቀት የተደረገ ነገር ነው። ሲቀጥልም ትጥቁን አስፈትቼ ነው ያስገባሁት ያለ ቡድን በአሁኑ ሰዓት አይደለም ትጥቅ ሊፈታ ይቅርና እልቁኑ በሰፋፊ ሜዳዎች ላይ በመቶዎች የሚቆጠሩ የኦነግ ሰራዊቶች ሲመረቁ በየ social media ማየት የተለመደ እየሆነ ነው። ሜዳውን ትታችሁ በአማረ አዳራሽ በመድረክ የተለያዩ ውድ የሚባሉ ቁሳቁሶችን በመጠቀም ሲያስመርቅ ኦሮሚያ መንግስት ነኝ ባዩ ሀገር ሰላም ብሎ ተቀምጧል። ከምንም በላይ ያስደነቀኝ ነገር ቢኖር የኦነግ አባላት በሚለቁበት ቪዲዮ ሁሌም ቢሆን ከጀርባ ውድ የሆኑ የመንግስት ባለስልጣናት የሚንቀሳቀሱባቸው መኪናዎችን ማየቴ ነው። ሽመልስ አብዲሳ ማለት በብሔርተኝነት እድፍ አይኑም ጆሮም ጭንቅላቱም ከተዘጉ ከብዙ የመንግስት አመራሮች አንዱ ነው። በተለይ ደግሞ ለአማራ እና ለባህሉ ያለውን ጥላቻ በተለያዩ መድረኮች ላይ ሲናገር ሰምተነዋል። ሽመልስ አብዲሳ ማለት በቀኝ እጁ የኢትዮጵያን ባንዲራ ለማስክ ለሽፋን ያህል ይዞ በሌላኛው እጁ ደግሞ የሚደግፈውን፣ የሚረዳውን፣ የሚዋደቅለትን የኦነግን ባንዲራ ይዞ ያለ ሰው ነው። በአሁኑ ሰዓት ብዙ የመንግስት ባለስልጣኖች ለፕሮፓጋንዳ ያህል ኢትዮጵያ ኢትዮጵያ እያሉ ሰውን እያደነቆሩት ይገኛሉ። እውነት እናውራ ከተባለ ስራቸውና ድርጊታቸው ግን ከብሔርተኝነት ያለፈ ነገር የለውም። እንዲሁም የኢትዮጵያ የምትባል ሀገር አልፈርስ ብላቸው እንጂ እሷን አፍርሰው እነሱ የሚመኙትን ሀገር በፈጠሩ ነበር። እኔ የሚገርመኝ ነገር አይደለም ሽመልስ አብዲሳ ቀርቶ ማንኛውም የኦሮሚያ ክልል በተለይም ደግሞ ወደ ገጠራማ ያሉ ቦታዎች ላይ የሚኖሩትን ሰዎች ብትጠይቁ የኦነግ ታጣቂዎች የት ነው ያሉት ብትሉ ማንኛውም ሰው ይነግራቸዋል። ከዚህም አልፎ ግን ኦነግ በኦሮሚያ ገጠራማ ቦታዎች ላይ ግብር ሳይቀር እየሰበሰበ መሆኑን ስሰማ እውነት ሽመልስ አብዲሳ የኦነግ አመራሮች ውስጥ አንዱ እንደሆነ ተገንዝቤያለሁ። በየትኛውም ሀገር አሸባሪ ወይም ሽፍታ የተባለ ቡድን ባለበት አካባቢ የስርቆትና የዘረፋ ተግባሮችን መፈጸም የተለመደ ነው። ነገር ግን በየወሩ በነጻነት እንደ መንግስት አካል በየቤቱ እያንኳኳ ያለማንም ከልካይነት ግብር መሰብሰብ ማለት ኦነግ በኦሮሚያ የራሱን የሆነ አስተዳደር ስርዓት ዘርግቷል ማለት ነው። ሽመልስ አብዲሳ ግን ኦነግን እያጠፋ ነው፣ እስረኞችን እየያዝን ነው፣ ይሄን ያክል የኦነግ አባል ደመሰስኩ በሚሉ የውሸት መግለጫ በማን አለብኝነት እየነዛ ይገኛል። ከቅርብ ጊዜ ወዲህ እንዲያውም ትላልቅ ፋብሪካዎችን ጨምሮ ተቆጣጥሮ ሲዘርፍ ያለው የመንግስት አካል የለም። በመቀጠል ደግሞ የማቀርብላችሁ በቅርቡ በጠቅላይ ሚኒስተሩ ጥሪ ቀርቦላቸው ከመጡ ዲያስፖራዎች ለኦነግ ሸኔ የብርና የቁስ እርዳታ ማድረጋቸውን ነው። በኦሮሚያ ክልል በምስራቅና ምዕራብ ወለጋ፣ በሆሮ ጉድሩ ወለጋ፣ በቄለም ወለጋ ዞኖችና በምዕራብና በሰሜን ሸዋ የኦነግ ሸኔ ታጣቂዎች ከፍተኛ ጥቃት በማህበረሰቡ ላይ እየፈጸሙ እንደሚገኙ በየኛ ቲቪ ላይ የተላለፈ አንድ ዘገባ አስታውቋል። ይህ ዘገባ በስፋት የዳሰሰው በወለጋ የሚደረገውን ጥቃት ለመንግስት ጥቆማ ለመስጠት እንደሆነ ገልጿል። ሰሞኑን የተገኙ መረጃዎች እንደሚጠቁሙት በጠቅላይ ሚኒስትር አብይን የዲያስፖራ ጥሪ ተቀብለው ወደ ሀገር ቤት ከኖርዌይና ከአሜሪካ የመጡ ዲያስፖራዎች የኦነግ ሸኔ ታጣቂዎች መጎብኘታቸውንና አስፈላጊ የሆኑ ቁሳቁሶችን መርዳታቸውን የእኛ ቲቪ ያገኘው የቪዲዮ ማስረጃ ይፋ ሆኗል። ዲያስፖራዎቹ ይህን ሁሉ ካርቶኖች፣ መድኃኒትና የአልባሳት ድጋፍ በጅቡቲ በኩል ወይም በኬንያ አሊያም በኤርፖርት ይዘውት እንደገቡ ማስረጃው በመጣራት ላይ ነው። በምዕራብ ሸዋ በደራና አካባቢ ሰዎች እንዲሁም በጅማና በወለጋ አራቱም ዞኖች መንግስት የማይገባባቸውና ኦነግ ሸኔ የራሱን አደረጃጀትና መዋቅር በመፍጠር ማሰልጠኛ ካምፕ በመክፈት በተለይ ቆፍቆፍቲ በሚባል በከተማ ውስጥ ወዳለው ማሰልጠኛ ወጣቶችን እየወሰዱ በማሰልጠን ላይ ሲሆኑ በቆፍቆፍቲ ከተማ የሚገኙ የአንድ ኢንቨስተሮችንና የመንግስት ተቋማት ንብረቶችን ወርሰዋል። በርካታ ፒካፕና አምቡላንሶችን ወርሰዋል። በተለይ ከመንግስት ንብረት በላይ አማርኛ ተናጋሪ የሆኑ ነዋሪዎች ንብረትና መኪናዎችን እየወረሱ ነው። አራቱን የወለጋ መንገዶች ከሌሎች አካባቢዎች የሚያገናኘው በቅርቡ የተመረቀው ሻምቡ ባኮ አውራ መንገድ ሶስት ዞኖችን ወለጋን ከሸዋና ሌሎች ወረዳ የሚያገናኘውን መንገድ ሰብረው ዘግተውታል። እንዲሁም ወደ ቡሬ የሚወስደው መንገድ ከተዘጋ ዓመት አስቆጥሯል። ይህ የሽብርተኛ ቡድን ከባድ መሳሪያዎች የታጠቀ ነው። ከ90 በላይ ወረዳዎችና ዞኖች እንዳይገናኙ መንገዶች ቆርጧል። መንገዶቹን ቆርጦ የመንግስትና የክልሉ ስራዎች እንዲቋረጡ፣ ህዝብ ከህዝብ እንዲቆራረጥ አድርጓል። አመራሮች ቀን ከብልጽግና ማታ ከኦነግ ሸኔ ይሰበሰባሉ። ሰላም ሰላም፣ አስቀያሚ እውነት ጀምሯል። ዛሬ ደግሞ በሽመልስ አብዲሳ ማለትም በኦሮሚያ ክልላዊ ፕሬዝዳንትና በኦነግ መካከል ምንም አይነት ልዩነት እንደሌለና እንዲሁም ሽመልስ አብዲሳ ኦነግን በደንብ አድርጎ እንደሚደግፍና የኦነጋውያን ዓላማን እንደሚከተል በአሁኑ ሰዓት ጭንቅላት የሌለው ካልሆነ ወይንም የብሔርተኝነት እድፍ አይኑንም ጆሮውንም የደፈነው ሰው ካልሆነ በስተቀር በግልጽ የሚታይ ነው። በመጀመሪያ ደረጃ ስንጀምር ኦነግ የሚባል ደመጠ ቡድን ከኤርትራ ወደ ኢትዮጵያ በምንም መንገድ መግባት የሌለበት ቡድን ነበር። ይህን ጠቅላይ ሚኒስትሩ የጥፋተኝነት ኃላፊነቱን 100% መውሰድ አለበት። ለነገሩ እሱ ነገሮች ሲያምሩለት እንጂ ነገሮች ሲበላሹበት ኃላፊነት ወስዶ አያውቅም። ሲጀመር አንድ የነበረውን ቡድን ኦነግና ኦነግ ሸኔ ብሎ መከፋፈል አልሸሹም ዞር አሉ አይነት ውሳኔ ነው። ኦነግ ንጹህ ወንጀለኛ ያልሆነ ቡድን ነው ብሎ ሸኔ ደግሞ ገዳይ ነው ማለት ህዝቡን እንደ ጅል ቆጥሮ የተፈጠረ ፈጠራ ወይንም ደግሞ ህዝቡ ምንም አያመጣም በሚል ንቀት የተደረገ ነገር ነው። ሲቀጥልም ትጥቁን አስፈትቼ ነው ያስገባሁት ያለ ቡድን በአሁኑ ሰዓት አይደለም ትጥቅ ሊፈታ ይቅርና እልቁኑ በሰፋፊ ሜዳዎች ላይ በመቶዎች የሚቆጠሩ የኦነግ ሰራዊቶች ሲመረቁ በየ social media ማየት የተለመደ እየሆነ ነው። ሜዳውን ትታችሁ በአማረ አዳራሽ በመድረክ የተለያዩ ውድ የሚባሉ ቁሳቁሶችን በመጠቀም ሲያስመርቅ ኦሮሚያ መንግስት ነኝ ባዩ ሀገር ሰላም ብሎ ተቀምጧል። ከምንም በላይ ያስደነቀኝ ነገር ቢኖር የኦነግ አባላት በሚለቁበት ቪዲዮ ሁሌም ቢሆን ከጀርባ ውድ የሆኑ የመንግስት ባለስልጣናት የሚንቀሳቀሱባቸው መኪናዎችን ማየቴ ነው። ሽመልስ አብዲሳ ማለት በብሔርተኝነት እድፍ አይኑም ጆሮም ጭንቅላቱም ከተዘጉ ከብዙ የመንግስት አመራሮች አንዱ ነው። በተለይ ደግሞ ለአማራ እና ለባህሉ ያለውን ጥላቻ በተለያዩ መድረኮች ላይ ሲናገር ሰምተነዋል። ሽመልስ አብዲሳ ማለት በቀኝ እጁ የኢትዮጵያን ባንዲራ ለማስክ ለሽፋን ያህል ይዞ በሌላኛው እጁ ደግሞ የሚደግፈውን፣ የሚረዳውን፣ የሚዋደቅለትን የኦነግን ባንዲራ ይዞ ያለ ሰው ነው። በአሁኑ ሰዓት ብዙ የመንግስት ባለስልጣኖች ለፕሮፓጋንዳ ያህል ኢትዮጵያ ኢትዮጵያ እያሉ ሰውን እያደነቆሩት ይገኛሉ። እውነት እናውራ ከተባለ ስራቸውና ድርጊታቸው ግን ከብሔርተኝነት ያለፈ ነገር የለውም። እንዲሁም የኢትዮጵያ የምትባል ሀገር አልፈርስ ብላቸው እንጂ እሷን አፍርሰው እነሱ የሚመኙትን ሀገር በፈጠሩ ነበር። እኔ የሚገርመኝ ነገር አይደለም ሽመልስ አብዲሳ ቀርቶ ማንኛውም የኦሮሚያ ክልል በተለይም ደግሞ ወደ ገጠራማ ያሉ ቦታዎች ላይ የሚኖሩትን ሰዎች ብትጠይቁ የኦነግ ታጣቂዎች የት ነው ያሉት ብትሉ ማንኛውም ሰው ይነግራቸዋል። ከዚህም አልፎ ግን ኦነግ በኦሮሚያ ገጠራማ ቦታዎች ላይ ግብር ሳይቀር እየሰበሰበ መሆኑን ስሰማ እውነት ሽመልስ አብዲሳ ስሰማ እውነት።